መላእክት፣ ጥያቄ ልጠይቅ እስካት፣ መላእክት እግዚአብሔርን በሙሉ አይናቸው አይተውት ነው ስለ እኔ ኃጢአት የሚያወሩት? እባክህ እግዚአብሔር እያለ መልአክ የት አይቶት ያውቃል? ለዘላለም ማንም በማይቀርብበት ብርሃን ያለ የብሉይ ኪዳኑ ያህዌ፣ የአዲስ ኪዳኑ ኢየሱስ መሲሁ ማንም አያየውም። በአባቱ ቀኝ በግርማ የተቀመጠ ማንም ፍጡር አብን አይቶ ስለ እኔ ኃጢአት ማውራት አይችልም። ስለ እኔ ኃጢአት አንዴ ቤዛ ሆኖ ኢየሱስ ገብቷል። ቅድስተ ቅዱሳን ገብቷል ደሙን ይዞ። ማንም ፍጡር ማንም አብ ፊት ቆሞ አያወራም።
ሃሌሉያ።
ማንም ፍጡር ፍጡር የተባለ እኩል ነን፣ size ኣችን ተመሳሳይ ነን። አብን አናየውም፣ መልአክም አያይም፣ እኔም አላየውም። ቆሜ አላስረዳም ስለ ኃጢአቴ። እገሌ የሚባል ጻድቅ ቆሞ ስለ እኔ አያወራልኝም። የኢየሱስ ደም ከአብ ቅድስና ጋር ስለሚመጣጠን አንዴ ገብቷል።
አሜን።
ኢየሱስ ብቻ ጌታ ነው።
ሃይማኖቱ ዓለም የሰራት ማርያም ደግሞ እግዚአብሔር የምታስፈራራ ነች።
እንዴት ብላ ነው የምታስፈራራው?
ኢየሱስ ክርስቶስ ለ30 ዓመት ጡት እንደጠባ ሃይማኖተ አበው የኦርቶዶክስ ቤተክርስቲያን መጽሐፍ እንደሚናገር ታውቃላችሁ? ሃይማኖተ አበው ዘዮሐንስ አፈወርቅ ምዕራፍ ቁጥር 25።
በስመ አብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን። ውድ የማጠን ቲዩብ ተከታታዮች እንደምን ሰነበታችሁ? እንደምን ከረማችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ሳምንታችሁ ጥሩ እንዳለፈ ተስፋ አደርጋለሁ። እኔ ጋርም አሪፍ ነበር። ዛሬም እንግዲህ እንደተለመደው ከቲክቶክ በተገኙ መንፈሳዊ ቪዲዮዎች ተመልሰን መጥተናል። ቪዲዮዎቹን አብረን የምናይ ይሆናል። በዛሬም ሳምንት እንግዲህ ለእናንተ ያስተምራሉ፣ ወደ መንፈሳዊ ሕይወት ይመራሉ የምንላቸውን ቪዲዮዎች ይዘን መጥተናል። እስከ ቪዲዮ ፍጻሜ አብራችሁን እንደምትቆዩ ተስፋ እናደርጋለን። Subscribe ያላደረጋችሁ ቤተሰቦች subscribe በማድረግ ቤተሰብ ሁኑ። የደወል ምልክቷን በመጫን በየሳምንቱ የምንለቃቸውን ቪዲዮዎች እንዲደርሱ የደወል ምልክቷን መጫን አይርሱ። ቀጥታ ወደ ቪዲዮ እንሄዳለን። አብራችሁን ቆዩ።
ሃይማኖቱ ዓለም የሰራት ማርያም ደግሞ እግዚአብሔር የምታስፈራራ ነች።
እንዴት ብላ ነው የምታስፈራራ?
እኔ የፈለግኩትን ማትምርልኝ ከሆነ ጡቴን ቆርጣለሁ።
እንዴ?
አዎ፣ እንደዚህ አይነት ጽሁፎች ታምረ ማርያም ላይ አለ።
እንደሱ የሚል አለ? ምን ላይ ነው?
በቅድሚያ ውድ ኦርቶዶክሳውያን ሁላችሁም ይህን ቪዲዮ share፣ repost ያደረጋችሁ ለብዙዎች እንዲደርስ አድርጉ። እውነት ቤተ ክርስቲያን እንደዚህ አይነት አስተምሮ አላት ወይ? በእውነት ምን ያህል ጥላቻ እንዳለው ለእመቤታችን ለቅድስት ድንግል ማርያም ምን ያህል ጥላቻ እንዳለው ነው እየተመለከትን ያለ ነው። ይህ ሰውዬ እንግዲህ ትክክለኛውን ትምህርት ደግሞ ስሙት።
ልጄ ወዳጄ ሆይ፣ በባሕርይ አባትህ በእግዚአብሔር አብ ክርስቶስም በሚባል ስምህ ናዛዚ በሚሆን በባሕርይ ሕይወትህ በመንፈስ ቅዱስ ስም ምድርም አንተን መሸከም ሳትችል 9 ወር ከ5 ቀን በተሸከሙ ማኅፀኔ መላእክትም ወደ አንተ መቅረብ ሳይቻላቸው ልጄ ወዳጄ ሆይ ያለ ድካም ከእኔ በመውጣትህ እማጸናለሁ ካለ በኋላ ያለ ምጥ በመወለድህ ልጄ ወዳጄ ሆይ ባሳደጉ ጡቶቼ እማጸናለሁ። ይቀጥላል። ይኸው እዚህ ጋር በሳሙህ ከንፈሮቼም ባቀፉ እጆቼም ካንተ ጋራ በተመላለሱ እግሮቼም በበላዩ በተኛህበት በረት ልጄ ወዳጄ እማልድሃለሁ።
ልመናዋ ክብሯ የልጇም ቸርነት እስከ ዘላለሙ ድረስ ከሁላችን ጋር ጸንቶ ይኑር።
ያው እንግዲህ ሁሌ በየሳምንቱ መናፍቃኖች የሚያነሱት ጥያቄ ነው። ምንም እንግዲህ ምን ማለት ይቻላል? መልሱንም ወንድማችን አሳይቶልናል። ያው እንግዲህ ሁልጊዜ በእመቤታችን ስም ነው የሚመጡት እነሱና ይህም እንግዲህ መልሱ እንደዚህ ነው እንጂ ጡቴ እንትን ካላለ ምናምን አላለችም እመቤታችን። ያው ምሕረቱን ለእኛ ለማሰጠት ነው እንደዚህ የምትለምንልን እንጂ እነሱ እንዳሉት እኛ እንደዛ ስለናት አይደለም። እንግዲህ ምን ማድረግ ይቻላል? ልቦናውን ይስጣቸው። ወደ ቀጣይ ቪዲዮ እንሄዳለን።
ይህንን ቪዲዮ repost፣ copy link፣ share እያደረጋችሁ ለሁሉም እንድታደርሱ በእግዚአብሔር ስም ጠይቃለሁ።
መላእክት፣ ጥያቄ ልጠይቅ እስካት፣ መላእክት እግዚአብሔርን በሙሉ አይናቸው አይተውት ነው ስለ እኔ ኃጢአት የሚያወሩት? እባክህ እግዚአብሔር እያለ መልአክ የት አይቶት ያውቃል? ለዘላለም ማንም በማይቀርብበት ብርሃን ያለ የብሉይ ኪዳኑ ያህዌ፣ የአዲስ ኪዳኑ ኢየሱስ መሲሁ ማንም አያየውም። በአባቱ ቀኝ በግርማ የተቀመጠ ማንም ፍጡር አብን አይቶ ስለ እኔ ኃጢአት ማውራት አይችልም። ስለ እኔ ኃጢአት አንዴ ቤዛ ሆኖ ኢየሱስ ገብቷል። ቅድስተ ቅዱሳን ገብቷል ደሙን ይዞ። ማንም ፍጡር ማንም አብ ፊት ቆሞ አያወራም።
ሃሌሉያ።
ማንም ፍጡር ፍጡር የተባለ እኩል ነን፣ size ኣችን ተመሳሳይ ነን። አብን አናየውም፣ መልአክም አያይም፣ እኔም አላየውም። ቆሜ አላስረዳም ስለ ኃጢአቴ። እገሌ የሚባል ጻድቅ ቆሞ ስለ እኔ አያወራልኝም።
የኢየሱስ ደም ከአብ ቅድስና ጋር ስለሚመጣጠን አንዴ ገብቷል።
አሜን።
ኢየሱስ ብቻ ጌታ ነው።
እናንተ በተናገራችሁ ቁጥር መሳሳታችሁን አታቆሙም፣ እኛም ደግሞ ለእናንተ የስህተት ትምህርት መልስ መስጠታችንን አናቆምም። በዚህ ልክ መላእክትን ማዋረድ፣ በዚህ ልክ መላእክትን ዝቅ ማድረግ፣ በዚህ ልክ የቅዱሳንን ክብር ማዋረድ በፕሮቴስታንቱ ዘንድ እንደ ዋና ትምህርት ተደርጎ የሚያዝ ነገር ነው። ነገር ግን የምርም መላእክት በእግዚአብሔር ፊት ቆመው ስለኛ አይለምኑም፣ አይጸልዩም? መጽሐፍ ቅዱስ ይህን አያስተምርም? በመጀመሪያ ደረጃ በእግዚአብሔር ፊት መቆም ማለት የእግዚአብሔርን ዓይን እንደዚህ ልክ እኛ እንደምንተያየው ማየት ማለት ሳይሆን ለልመና ለጸሎት በእግዚአብሔር ፊት መቆም ማለት ነው። በእግዚአብሔር ፊት ቆምኩኝ ማለት በእግዚአብሔር ፊት ለልመናና ለጸሎት ቆምኩኝ ማለት ነው። ለምሳሌ እኔ እግዚአብሔርን ለምነዋለሁ፣ ያ በእግዚአብሔር ፊት መቆም ይባላል። መላእክት ይህን አያደርጉም ወይ? ያደርጋሉ። ለምሳሌ በዚህ በትንቢተ ዘካርያስ ምዕራፍ 1 ከቁጥር 12 የእግዚአብሔር መልአክ እነዚህን የኢየሩሳሌምና የይሁዳ ከተሞች እስከ መቼ ነው ማትምራቸው ብሎ ወደ እግዚአብሔር ጸለየ። ለዚያም መልአክ ደስ በሚያሰኝና በመልካም ነገር መለሰለት ይላል። ስለዚህ መላእክት ስለ እኛ በእግዚአብሔር ፊት ቆመው of course ይለምናሉ። በአዲስ ኪዳን ይሄ ነገር የተለመደ ነው ወይ? በመጀመሪያ ደረጃ መላእክት በእግዚአብሔር ፊት ቆሙ ሲባል ልክ እግዚአብሔርን በባህሪው አዩት ማለት አይደለም። ይሄ የአላዋቂ ሰዎች ንግግር ነው። ለምሳሌ ቅዱስ ገብርኤል እኔ በእግዚአብሔር ፊት የምቆመው መልአኩ ገብርኤል ነኝ ይላል ሉቃስ 1:19 ላይ። እንደገና ማቴዎስ ወንጌል ምዕራፍ 18 ከቁጥር 10 ላይ ከነዚህ ከተናናሾቹ ማንንም እንዳታሳዝኑ ዘወትር መላእክቶቻቸው የአባቴን ፊት ያያሉና እላችኋለሁ። የአባቴን ፊት ዘወትር ያያሉ እያለ ነው መጽሐፉ። የማንን? የአባቴን ፊት ዘወትር ያያሉ። ይሄ የቅዱሳን ምልጃ ከክርስቶስ ማዳን ጋር ይደበላለቃል ወይ? አይደበላለቅም። ክርስቶስ እኮ አማላጅ ሳይሆን አስታራቂ፣ አዳኝ፣ ቤዛ፣ መድኃኒት ነው። እሱም ደግሞ በደሙ ፈሳሽነት ነው። ልክ እዚህ ኤፌሶ ምዕራፍ 1 ቁጥር 7 ላይ በውድ ልጁ በተደረገ ቤዛነት በደሙ የኃጢአት ስርየታችንን አገኘን እንዲል የመላእክትን ምልጃ እገዛ፣ ተራዳኢነት በድካማችን ይረዱናል፣ ያግዙናል፣ መዳንን እንወርስ ዘንድ ያግዙናል። ዕብራውያን 1:14 ላይ ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ ናቸው ነው። የጌታ ግን የማስታረቅ የማዳን መካከለኛ ሆኖ ሰውን ከእግዚአብሔር ጋር የማስታረቅ ይቅር የማለት ስራ ነው እና የመላእክት ምልጃ በሰፊው መጽሐፍ ቅዱስ ላይ ያለ ትምህርት ነው። የመላእክትን ብቻ አይደለም የቅዱሳንም እና ልክ እኛና እነሱን አንድ አይነት ደረጃ ላይ አስቀምጦ መናገሩ በራሱ ይህ በጣም ስህተት against Jesus የሆኑ የ Bible ጥቅሶችን እንጠቅሳለን ከሚሉ ሰዎች የሚጠበቅ ንግግር ነው።
ያው እንግዲህ ወንድማችን በደንብ አብሮ እንደገለጸው ምንም ይሄ የመላእክቱ ምልጃ ጥርጥር የሌለው ነገር ነው፣ መጽሐፍ ቅዱስ ላይ እንደተጻፈው ማለት ነው። ያው እነሱ የሚመቻቸውን ብቻ እየወሰዱ ፕሮቴስታንት እምነት ላይ ያሉ ወገኖች እንደዚህ ስለሚያስቡ እነሱ የሚመቻቸውን ብቻ እየወሰዱ ነው እና መጽሐፍ ቅዱሱን እንትን የሚሉት ምንም ይሄ ጥያቄ ውስጥ የሚገባ ነገር አለ። መላእክቶቻችን ያማልዱናል፣ ከእግዚአብሔርም ያስታርቁናል እንጂ እነሱ ራሳቸው በራሳቸው እንትን ያድኑናል ማለት በራሳቸው ስልጣን ያድኑናል ማለት ሳይሆን ከእግዚአብሔር እንድንታረቅ ይረዱናል ነው የሚለው። እና ይህን እንግዲህ ማስተዋል ይስጥልን ነው ምንለው። ሌላ ምናለን ለወንድማችን ቃሉ ያሰማልን። ወደ ቀጣይ ቪዲዮ።
አቡነ ጎርጎርዮስ የኢትዮጵያ ቤተክርስቲያን ታሪክ በሚለው መጽሐፋቸው ላይ አንድ የሚናገሩት ነገር አለ ስለ ታቦት። ምን ይላሉ መሰለ? የተለያዩ አብያተ ክርስቲያናቶች የራሳቸው የሆነ ስያሜ ያላቸው። በእኛ ቤተክርስቲያን ታቦት ይባላል። በግብፃውያን ደግሞ ሉህ ይሉታል። ሌሎችም የግሪክ፣ የሩሲያ፣ የሩማንያም የራሳቸው የሆነ ስያሜ ያላቸው ካሉ በኋላ ምን ይላሉ መሰለ? የሮማ ካቶሊኮች ሜንሳ ይሉታል፣ ጠረጴዛ ማለት ነው ይላል። አሁን እሳቸው አቡነ ጎርጎርዮስ ጠረጴዛ የሚሉት ካቶሊኮች ናቸው ይላሉ። ስለዚህ አሁን የጠረጴዛ የሚለው አስተሳሰብ thinking ኡ የካቶሊካውያን ነው እንጂ የኛ አይደለም ነው እንደሳቸው ንግግር። ስለዚህ table እየተባለ the Lord's table ተብሎ የሚጠራው ልማድ በእኛ ሳይሆን ያለው በእነሱ ነው፣ በካቶሊካውያን። እኛ ታቦት ነው የምንለው።
እንደሰማችሁት ነው እንግዲህ የሐሰት ክሱ እንደቀጠለ ነው። የብፁዕ አቡነ ጎርጎርዮስ ካልዕ የቤተክርስቲያን ታሪክ የሚለውን መጽሐፍ በመጥቀስ ጠረጴዛ የሚለውን ለጽላት ስያሜ የሚጠቀሙት ካቶሊኮች እንጂ እኛ አይደለንም እንዳሉ አስመስለው ያቀረቡት አይነት አድርጎ ከመጽሐፋቸው ጠቅሶ ሲዋሽ ሐሰት ሲናገር ሰምተነዋል። እስቲ ከአቡነ ጎርጎርዮስ ካልዕ በፊት መጽሐፈ ቅዳሴያችን የያዕቆብ ዘስሩግ ቅዳሴ ምን ይላል? ተመልከቱት። ያን ጊዜ ይላል አርብ ክፉዎች አይሁድ በእንጨት ላይ ሰቀሉ ይልና እኛ በዲበ ዛቲ ጠረጴዛ ይላል፣ በዚች ጠረጴዛ ላይ እጆቻችንን አንስተን በምናደርገው በዚህ ትእምርተ መስቀል አምሳል ይላል። በዲበ ዛቲ ጠረጴዛ ይላል ግዕዙ፣ በአማርኛውም በዚች ጠረጴዛ ላይ ይላል። እንግሊዘኛውም table ነው የሚለው። ታዲያ የብፁዕ አቡነ ጎርጎርዮስ ካልዕ የቤተክርስቲያን ታሪክ የሚለው መጽሐፋቸው ላይ ጠረጴዛ የሚለውን ለጽላት ስያሜ መስጠት ካቶሊኮች ይጠሩታል ማለት እኛ አንለውም ማለታቸው ይሆን? ታዲያ ቅዳሴ ያዕቆብ ዘስሩግ ከየት አመጣው? ሁለተኛ፣ አባ ጊዮርጊስ ዘጋስጫ መጽሐፈ ሰዓታት ላይ ኩሎሙ ዘዘወትር ላይ እንዲህ ይለናል። ህይንተ ሊቃናት ብነ ዲያቆናት ንጹሐን ካለ በኋላ እለ አቅለሉ ክነፊሆሙ ለተልእኮ ምስጢር ይልና በዲበ ዛቲ ጠረጴዛ ይላል። በአማርኛ ስለ መላእክትም አለቆችም ንጹሐን ዲያቆናት አሉን በዚች መንበር ላይ ስጋውን ደሙን ለማቅረብ ይፋጠናሉና የሚፋጠኑ ይላል። በዚች መንበር የሚለው ተረፔዛ ይለዋል አባ ጊዮርጊስ ዘጋስጫ። ይሄ ብቻ አይደለም። አባ ጊዮርጊስ ዘጋስጫ መጽሐፈ አርጋኖን ላይ በተደጋጋሚ ጽላት ታቦት የሚለውን ጠረጴዛ ጠረጴዛ እያለ ይጠራዋል። ታዲያ አባ ጊዮርጊስ ዘጋስጫ የነበረው በ14ኛው መቶ ክፍለ ዘመን ነው። ይሄ ስያሜ ታዲያ ከየት መጣ? አቡነ ጎርጎርዮስ ካልዕስ በመጽሐፋቸው ላይ ተረፔዛ የሚለውን ስም እኛ እንጠቀምስ ብለዋልስ? አላሉ። በፍጹም አላሉ። ይህንን ስያሜ የተለያዩ አኃተ ቤተክርስቲያናት በተለያየ መጠሪያ ይጠሩታል አሉ እንጂ እኛ ተረፔዛ ብለን አንጠራውም አላሉ። ተመልከቱ፣ የግብፅ ኦርቶዶክስ ቤተክርስቲያን altar የሚለው ark ታቦት ትለዋለች። መሰዊያ የሚለው ታቦት ብለዋለች። በቅንፍ ውስጥ altar ይልና ark or ቶርኒ ይለዋል። ታዲያ መሰዊያ የምትሉትና እናንተ የግብፅ ኦርቶዶክስ ቤተክርስቲያን መሰዊያ የምትለው ይለያያል የሚሉ ሰዎች altar መሰዊያ የሚለው የግብፅ ኦርቶዶክስም altar የሚለውን ark ብላ ትጠራዋለች። የህንድ ኦርቶዶክስ ቤተክርስቲያን ደግሞ ሀቢሊቶ ታቢሊቶ ብሎ ይጠሩታል። መጠሪያ ነው። ጠረጴዛ ብለን አንጠራውም ያለ ማንም የለም። ሃይማኖተ አበው ዘቅዱስ ቴዎዶሲዎስ መሰዊያ የሚለውን ታቦት ሲል እናገኘዋለን። በከበረ መሰዊያ በቅንፍ ውስጥ ታቦት ላይ የምናሳርጋቸው የተመሰገነ መስዋዕትነቱን የምንፈጽምባቸው ሞቱን ትንሣኤውን የምንናገርባቸው የጌታችን የኢየሱስ ክርስቶስ የከበረ ስጋውና የከበረ ደሙ ከትንሣኤው በኋላ ሕማም መለወጥ እንዳለባቸው የሚናገር ሰው ቢኖር የተወገዘ ይላል። ውጉዘ ለይኩን ካለ በኋላ ይህን ወንድሞቼ ይህን በቀና ልቦና ዘወትር አጽንታችሁ ያዙ ይላል። ሃይማኖተ አበው ዘቅዱስ ቴዎዶሲዎስ ምዕራፍ 83 ክፍል 3 ቁጥር 42። ቅዱስ ቴዎዶሲዎስ በሃይማኖተ አበው ላይ መሰዊያ የሚለው ታቦት ሲለው እናገኛለን። የቤተክርስቲያናችንስ ትምህርት ይኸው አይደለምን? ጽላት ብንል ራሱን ነው። ታቦት ስንል ራሱን ነው። ጠረጴዛ ብንል ራሱን ነው። መሰዊያ ስንል ራሱን ነው። ኦሪየንታል ቤተክርስቲያናት፣ የግብፅ ኦርቶዶክስ ቤተክርስቲያን መሰዊያ የሚለውን altar ወይም ደግሞ እንደኛ ታቦት ትለዋለች፣ ark ብላ ትጠራዋለች። Preparation of altar በቅንፍ ውስጥ ark or ቶርኒ ይሉታል። የህንድ ኦርቶዶክስ ቤተክርስቲያን የማላንካር ኦርቶዶክስ ቤተክርስቲያን የምትባለዋ ደግሞ ቶርኒ፣ ታቢሊቶ፣ ሀቢሊቶ ብለው ይጠሩታል። የኤርትራም ኦርቶዶክስ እንደምታውቁት ጽላት ታቦት ትለዋለች። እንኳን በኦሪየንታል በምስራቅ ኦርቶዶክሶችም even በካቶሊኮች ዘንድ መሰዊያ altar የሌለው የለም። መሰዊያውን ነው altar የሚሉት። ጠረጴዛ ብለው ካቶሊኮች ይጠሩታል ማለት እኛ ቃሉን አንጠቀም ማለት አይደለም። ጎርጎርዮስ ዘኑሲስ ከእብነ በረድ ከከበረ ድንጋይ ስለተሰራው መሰዊያ ሲናገር፣ ቅዱስ ዮሐንስ አፈወርቅ ደግሞ ጽላቱ፣ መሰዊያው፣ ታቦቱ እንደውም ለብዙ ጊዜ እንዲቆይ ከእንጨት ይልቅ በከበረ ድንጋይ ሊሰራ ይገባል ይላል የቆሮንቶስ መልእክቱን የሐዋርያው ቅዱስ ጳውሎስን በተረጎመበት ድርሳኑ ላይ። መሰዊያ አለን፣ ጽላት አለ፣ ታቦት እንለዋለን። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀብት ነው። የአኃታ ቤተክርስቲያናትም ሀብት ነው። በመለካውያንም ዘንድ እንኳን ሳይቀር ያለ መሰዊያ ብለው የሚጠሩት ነው። መሰዊያ ስንል ታቦት ማለታችን ነው። ታቦት ስንል ጽላት ማለታችን ነው። ጽላቱ ታቦቱም መሰዊያውም የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋው ደግሞ ከብሮ አማናዊ ሆኖ ለእኛ የምንቀበልበት የዘላለም ሕይወት የምናገኝበት የእግዚአብሔር ልዩ ስጦታ ነው ቁርባን፣ ቅዱስ ቁርባን። በረከታቸው ይደርብንና ብፁዕ አቡነ ጎርጎርዮስ ካልዕ የሸዋ ሀገረ ስብከት ሊቀ ጳጳስ የነበሩት የኢትዮጵያ ቤተክርስቲያን ታሪክ በሚለው መጽሐፋቸው ገጽ 93 ላይ ስለ ታቦት ያልተገባ ንግግር ለሚናገሩ እንዲህ ብለዋል። የኢትዮጵያ ቤተ ክርስቲያን ስለ ታቦት ያላት ትምህርታዊ መመሪያ ያልገባቸው አንዳንዶቹ እንደመሰላቸው ቢተረጉሙትም ቤተ ክርስቲያናችን በሙሴና በክርስቶስ፣ በብሉይና በሐዲስ ወይም በጣዖትና በእውነት፣ በምሳሌና በአማናዊ ያለውን ልዩነት ስለምታውቅ ለሚጠይቋት ሁሉ ይህንን እምነቷን ከማስረዳት ተቆጥባ አታውቅም ብለዋል። በረከታቸው ይደርብን። ገጽ 93 የኢትዮጵያ ቤተ ክርስቲያን ታሪክ። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለውን ቃል ያጽናልን። ወስብሐት ለእግዚአብሔር።
እንግዲህ ወንድማችን ቃለ ሕይወት ያሰማልን። ያው እንግዲህ እንደዚህ ነው ሁልጊዜ መናፍቃኖች ያው እኛ ጋር ያለውን ንዋየ ቅድሳት፣ ታቦቱን፣ ጸበሉን፣ እምነቱን በማርከስ የሚታወቁት በመሳደብ ምናምን፣ ግን ያው ከክብሩ ምንም የሚቀንስብን ነገር የለም። ያው እንግዲህ ልቦና እስኪሰጥልን እነሱም ወንድሞቻችን መመለሳቸውን አያቆሙም። በደንብ አድርጎ ገልጾልናል። እንግዲህ ወደ ቀጣይ ቪዲዮ እናልፋለን።
ታችንን እንዳይረሳ መፍራት ያለብን ማንም ብቻ ነው? እግዚአብሔር። የሰው credit ምን ይጠቅመናል? ቅዱስ ዮሐንስ አፈወርቅ በተግሳጹ ምን ይላል? አፈር አመሰገነ አላመሰገነ ምን ይጨምርልሃል? የጭቃ ምስጋና ምን ያደርግልሃል? ፈጣሪ ቢያመሰግን አይሻልም? ትልቅ ስራ ደከማችሁ። ትልቅ ስራ እሰራለሁ እወርድ ዘንድ አይቻለኝም። ስራውን ትቼ ወደ እናንተ በመውረዴ ስለምን ስራው ይታጎላል? ትልቅ ስራ ምን እላለሁ አለ? እሰራለሁና ወደ እናንተ እወርድ ዘንድ አይቻለኝም። ቤተ ክርስቲያን ካለችበት ከፍታ ትወርድ ዘንድ አይቻላትም።
ያው እንግዲህ እውነት ነው። ከሰው credit የምንጠብቅ ከሆነ ያው እንግዲህ እዚሁ በምድር ያልቅልናል ማለት ነው። ያው እኛ ከእግዚአብሔር ነው ሁሉ ነገር መጠበቅ ያለብን። ምክንያቱም የሰው ባህሪ ሁሌ ስለሚለዋወጥ ዛሬ ያመሰገነን ሰው ነገ ሊጠላን ስለሚችል ማለት ነው። እና መምህራችንም ያሉት ይሄንን ነው። ለመምህራችን ቃለ ሕይወት ያሰማል።
ጸሎተኛ ለመምሰል አትጸልዩ። እግዚአብሔር ለሚያያችሁ ሁናችሁ ጸልዩ። ቤተ ክርስቲያንም ሲጸለይ ሶስት የጸሎት ሶስት ቦታዎች አላት ቤተክርስቲያን። መካነ ጸሎት፣ መካነ ተግሳጽ፣ መካነ ምጽዋት ይባላል። መካነ ጸሎት የሚባለው አንደኛ አጸዱ ነው፣ ይሄ ዛፉ ማለት ነው። ሁለተኛ ደግሞ ከቅድስቱ ጀምሮ እስከ ቅኔ ማህሌቱ ያለው ነው፣ እስከ መቅደሱ ያለው መካነ ጸሎት ይባላል። መካነ ተግሳጽ የሚባለው ይሄ አውደ ምሕረቱ ትምህርት የሚሰጥበት ነው። መካነ ምጽዋት የሚባለው ጸሪቀ መበለት ውጭ ላይ የሚበላበት ቤት የት ነው? እዚህ ውጭ ነው አይደል? በጣም ጥሩ ነው። ይሄ ጥሩ ነው። እዚህ ጥሩ ተስተካክሏል ማለት ውጭ ላይ አሁን የሰንበት ጸሪቅ የምትቀምሱበት እሱ መካነ ምጽዋት ይባላል። የማይጸለይባቸው ቦታዎች የሚባሉት እነዚህ ናቸው። ምንና መካነ ተግሳጽ ላይ መጸለይ ግብዝነት ነው። ስብከት እየተሰበከ እንደዚህ አድርጎ መጸለይ እዚህ ማለት ነው። ይሄ ግብዝነት ይባላል። ምክንያቱም ይሄ መካነ ተግሳጽ ነው። ከዚያ ላይ ደግሞ ዝክር ከሚዘከርበት ደግሞ እንዲህ አድርጎ መጸለይ ደግሞ ይሄም ግብዝነት ነው። ስለዚህ መጸለይ የሚባለው የት ነው? ከሚገባው ቦታ ጸልይ፣ የማይገባው ቦታ አትጸልይ።
እውነት ነው። ከሚገባው ቦታ ጸልየን ጸሎታችን እንዲሰማ እግዚአብሔር ይርዳን። አባታችን ያሉትን ያው እንግዲህ የጸሎት ቦታዎች አውቀን በታይታ ሳይሆን በቃ እግዚአብሔር እንዲያየን ሆነን እንድንጸልይ አድርገን ወደ ቀጣይ ቪዲዮ እናልፋለን።
ኢየሱስ ክርስቶስ ለ30 ዓመት ጡት እንደጠባ ሃይማኖተ አበው የኦርቶዶክስ ቤተክርስቲያን መጽሐፍ እንደሚናገር ታውቃላችሁ። ሃይማኖተ አበው ዘዮሐንስ አፈወርቅ ምዕራፍ ቁጥር 25። አሁን ኢየሱስ ክርስቶስ 30 ዓመት ሙሉ ጡት ጠባ ይለናል። ቪዲዮን ወንጌል አማኞች በደንብ copy link አድርጉ ስለሚያስወርዱት። እስቲ እናንብበው። 25 ዮሐንስ አፈወርቅ ምዕራፍ 5። የልደቱን ነገር ሰው ሊያውቀው ሊናገረው አይችልም። የአካል እድገት ፍጻሜ እስከሚሆንበት ዘመን 30 ዓመት ድረስ ጡት ጠብቶ በስጋ በየጥቂት ማደግን ወደደ፣ በስራውም ሁሉ እያለ ይቀጥላል። እንግዲህ ስንት ዓመት ጠባ? 30 ዓመት ሙሉ ምን ጠባ? ጡት ጠባ።
እሺ፣ ሰላም ይሁን ለሁላችሁ። ዛሬ እንግዲህ ለዚህ ፕሮቴስታንት ወንድማችን ውሸት፣ ቅጥፈት መልስ ለመስጠት መጥቻለሁ። ሁላችሁም share፣ copy link፣ duet አርጉ፣ አደራ አደራ። ለፕሮቴስታንት ወንድሞቻችን እንግዲህ የተለመደ ሆኗል። በፕሮቴስታንት ወንድሞቻችን ዘንድ የሚዋሹለት ጌታ ባቢሎንነት መዋሸት ያው ለነሱ አሜን ብሎ የሚቀበላቸው ሰው ስላለ ነው። ኦርቶዶክሲያን ግን አሁን በውሸት የሚታለል ማንም የለም፣ ሁሉንም እመረምራለን። እና እንግዲህ ወንድማችንንም ቪዲዮ ስናይ በውሸት የተሞላ፣ በውሸት የታጨቀ፣ ያለ እውቀትም የሆነ፣ በጥላቻና ያለ እውቀት የተቀመጠ የታጨቀ ቪዲዮ ነው። ለዛ መልስ እንስጥ። እንግዲህ የመጀመሪያው ስህተት ምንድን ነው? አባ ዮሐንስን ዘዮሐንስንና ዮሐንስ አፈወርቅን አለማወቅ ነው። ይሄ ደግሞ ከምን ይመጣል? የአባቶችን ትምህርት አለመቀበል፣ አባቶችን አለማወቅ፣ አባት አለመኖር የሚያመጣው ስህተት ነው።
ዮሐንስ አፈወርቅንም ሌሎችን ሃይማኖተ አበው ላይ የተዘዙትን አባቶች አይቀበሉም ፕሮቴስታንቶች። ለምን? በአባቶች ትምህርት ስለማያምኑ። የአባቶች ትምህርትም ስለማይቀበሉ ማን ምን እንዳለ፣ የትኛው አባት ማን እንደሆነ የሚያውቁት ነገር የለም። ለዚህ ምስክራችን ደግሞ ይሄ ወንድማችን ነው። ለነሱ ስለነ ካልቪን፣ ስለነ ሉተር፣ ስለሌሎችን ቢያወሩ ነው የሚሻሉ። ምክንያቱም የእነሱ አባቶች የሚጀምሩት ከዛ ስለሆነ ማለት ነው። ከራሳቸውም አባቶች ጋር ከመስራቾቻቸው ጋርም ሰፊ የትምህርት ልዩነት እንዳለ የሚታወቅ ቢሆንም ማለት ነው። ስለዚህ ወንድማችን ያቀረበው እንግዲህ ይኸው ዘዮሐንስ ምዕራፍ 90 ከቁጥር 25 ላይ ያለውን ነው። የአካል እድገት ፍጻሜ እስከሚሆን ዘመን 30 ዓመት ድረስ ጡት ጠብቶ የሚለውን ያቀረበው። መጀመሪያ ግን ከመነሻውም ስህተቱን ላሳይ። ዮሐንስ አባ ዘዮሐንስ ማን ናቸው? ዘዮሐንስ ማለት ዮሐንስ አፈወርቅ ነው አይደለም። ዘዮሐንስ ማን እንደሆነ ለማወቅ እዛው ከፍ ብሎ መነሻውን ከመጀመሪያው ከክፍል 1 ጀምሮ ማየት ነው። ዘዮሐንስ ማን ናቸው ስንል ይኸው ገጽ 388 ላይ ምዕራፍ 90 ክፍል 1 ላይ የእስክንድሪያ ሊቀ ጳጳሳት ቅዱስ አባ ዮሐንስ ወደ አንጾኪያ ሊቀ ጳጳስ ወደ አባ ኪራኮስ በላከው መልእክቱ ይላል። ስለዚህ ይህ ክፍል ቅድም ያነበብነው ወንድማችን ዮሐንስ አፈወርቅ እንዲያለ ብሎ የዋሸበት የቀጠፈበት ዮሐንስ አፈወርቅ ሳይሆን የአንጾኪያ ሊቀ ጳጳስ አባ ዮሐንስ ይባላሉ። ይሄን ደግሞ መልእክት የጻፉት ደግሞ ለማን ነው? ወደ አባ ኪራኮስ ነው የጻፉት ማለት ነው። እና የአንጾኪያ ሊቀ ጳጳስ ወደ አባ ኪራኮስ በላከው መልእክቱ ይላል። እና አባ ዮሐንስ ዮሐንስ አፈወርቅ አይደለም። ዮሐንስ አፈወርቅ ግን ማን ነው ካልከኝ ግን ይኸው እዚህ ጋር ገጽ 218 ላይ፣ ገጽ 218 ላይ ምዕራፍ ይኸው 82 ላይ ክፍል 1 ላይ የቁስጥንጥንያው ሊቀ ጳጳስ ይለዋል። ስለዚህ ዮሐንስ አፈወርቅና አባ ዮሐንስን ለይ ወንድማችን። ዮሐንስ አፈወርቅ የቁስጥንጥንያው ሊቀ ጳጳስ ሲሆን አንተ ደግሞ ያቀረብከውን ደግሞ ውሸት ደግሞ እውነት ለማስመሰል የሞከርከውን ደግሞ የተናገሩ ያስተማሩ አባታችን ደግሞ አባ ዮሐንስ ይባላል። የእስክንድርያ ሊቀ ጳጳስ ነው። Okay፣ ትምህርቱንና አባ ዮሐንስ ምን እንዳለ ደግሞ እኔ አባ ዮሐንስ ወንድማችን እንዳለ ነው ወይ ያስተማሩት ወይም ያስተማሩት ሲባል አይደለም። ይኸው ምዕራፍ 90 ክፍል 1 ከቁጥር 24 ጀምሮ እናንብበውኛ። ቁጥር 24 ላይ ስለ ጌታ እንዴት እንደተጸነሰ ይናገራል። እንዲሁም ከመወለድ አስቀድሞ ያሉትን ቀኖች 9 ወር ጠበቀ፣ ከእርሷም በእውነት ሰው ሆኖ ተገለጠ ይላል። ቁጥር 24 ላይ ስለ ጌታ ስለ ጽንሰቱ ይናገራል። ከድንግል ማርያም 9 ወር እንደተጸነሰ ለ9 ወር በማህፀኗ እንዳደረ ይናገራል፣ ያስተምራል። ከዛ ቀጥሎ ግን ምን አለ? የልደቱን ነገር ሰው ሊያውቀው ሊናገረው ደግሞ አይችልም። ቀጥሎ ደግሞ ስለ ልደቱ ስለ ውልደቱ እስከ እድገቱ ድረስ ደግሞ ያለውን ሊያስቀምጥ ነው። አሁን የልደቱን ነገር ሰው ሊያውቀው ሊናገረው አይችልም። የአካል እድገት ፍጻሜ እስከሚሆንበት ዘመን በቅንፍ 30 ዓመት። እዚህ ጋር 30 ዓመት የሚል የለም። በግዕዙ ላይ 30 ዓመት የሚል የለም። ታዲያ በቅንፍ 30 ዓመት ለምን ገባ ቢባል አባ ዮሐንስ ምን እያስተማረን ነው? ከጌታ ልደቱ ጀምሮ እስከ መጠመቁ ተጠምቆ ደግሞ ትምህርትን ማስተማር እስከ መጀመሩ ድረስ የአካል እድገት ፍጻሜ 30 ዓመት የሚለውን እያስተማረን ነው። ይኸው የልደቱን ነገር ሰው ሊያውቀው ሊናገረው አይችልም። የአካል እድገት ፍጻሜ እስከሚሆንበት ዘመን ወይም 30 ዓመት ድረስ ጡት ጠብቶ በስጋ በየጥቂቱ ማደግን ወደደ፣ በስራውም ሁሉ መሰለን ይላል። ስለዚህ ምን አረገ ጌታ እያለ ነው? ከ30 ዓመቱ ድረስ የሰራውን እስከ 30 ዓመቱ ድረስ የሰራውን ስራ የሚዘረዝር ከእናቱ ማዕፀን ጀምሮ ከተወለደ በኋላ ከጽንሰቱ ጀምሮ እስከ ልደቱ ከልደቱ በኋላ ደግሞ እኛን እየመሰለ እንዳደገ በየጥቂቱ ማደግን ወደደ ይላል። ደግሞ በየጥቂቱ ማደግን ሲባል ደግሞ ጡትን ጠብቶ እኛን መስሎ ሉቃስ ወንጌል ምዕራፍ 1 ቁጥር 80፣ ሉቃስ ወንጌል ምዕራፍ 2 ቁጥር 40 እንደሚናገረው ማለት ነው። ስለዚህ ወንድሞቻችን ፕሮቴስታንቶች አትዋሹ፣ አትቅጠፉ። ንባቡ የሚለው ምንድን ነው? አምላካችን ኢየሱስ ክርስቶስ ከጽንሰቱ ጀምሮ እስከ 30 ዓመቱ ጥምቀትን ፈጽሞ በዮሐንስ እጅ ተጠምቆ አገልግሎትን፣ ትምህርትን፣ የራሱን መንግስት ወንጌል የአባቱንም መንግስት ወንጌል እያስተማረበት እስከጀመረበት ዘመን ድረስ እንግዲህ አምላካችን ክርስቶስ የሁሉ ነገር ጅማሬ ያደረገው ከትምህርቱ ከድንቅ ስራው በፊት የሁሉ ነገር ጅማሬ ያደረገው ምንድን ነው? ጥምቀትን ነው። ከዛ ደግሞ ጾምን ነው። ስለዚህ ጥምቀትን በ30 ዘመኑ መጠመቁን ከ30 ዘመኑ በፊትስ ደግሞ ተጸነሰ። ከዛስ ደግሞ ከእናቱ ጡቶችን እየጠባ አደገ፣ በጥቂቱ አደገ እንደሚል መጽሐፍ ቅዱስ እኛን መሰለ በጥበብ በእውቀት አደገ እንደሚል ማለት ነው። ያን ለማሳየት ነው እንጂ 30 ዓመት ሙሉ ጠባም አይልም፣ 30 ዘመኑ ጡትም እየጠባ ነበርም አይልም። ስለዚህ ይሄን ውሸት አቁሙ። የምትዋሹ ለክርስቶስ አይኑር፣ ኑ በብርሃኑ ተመላለሱ። ከውሸት ከክህደት አባት አልባ ከሆነ ትምህርት ውጡ። ሁላችሁም copy link አድርጉ። እግዚአብሔር ይስጥልኝ።
እንግዲህ አማርኛው ይህንን ነው የሚለው። እንግዲህ ያው እሱ ኢየሱስ ክርስቶስ በ30 ዓመቱ እስከ 30 ዓመቱ ድረስ ክብር ይግባውና ኢየሱስ ክርስቶስ መድኃኒታችን ኢየሱስ ክርስቶስ እስከ 30 ዓመቱ ጡት ጠባ የሚለው ይሄ አማርኛውም እንደዛ አይገልጸውም። ይሄ ውሸት ነው የሚለው። እስከ 30 ዓመቱ የሚለው ወደ የእድሜ ዘመኑን ለማሳወቅ እዛ ጋር አባ ዘዮሐንስን ጻፉት እንጂ እስከ 30 ዓመቱ ድረስ ጌታችን ጡት ጠብቷል አላለም። Plus ደግሞ ከዛ በኋላ እኮ ያለውን ነገር ተናግሯል። Logically ም ስናስበው ሰው እንዴት ነው እስከ 30 ዓመቱ ድረስ ይሄ እንደው የሆን ተብሎ አላ ሃይማኖትን የሆነ ለመውቀስ ምናምን እንደዚህ ተሳስታችኋል ለማለት ነው እንጂ እስከ 30 ዓመቱ ማንም እንደማይል የታወቀ ነው። እንኳን በ normal አይምሮ የሚያስብ ሰው እንኳን ይህን የሚሳሳተው ነገር አይደለም እና በጣም ከባድ ነው። እንዴት እስከ 30 ዓመቱ ድረስ ይባላል? ይሄ ውሸት ነው። እንግዲህ ለዛሬ የነበረን ቪዲዮ ይህንን ይመስላል። ከቪዲዮ ትምህርት እንደወሰዳችሁ ተስፋ አደርጋለሁ። Like share ያደረጋችሁ ሰዎች like share በማድረግ ደግፉ። በቀጣይ ቪዲዮ እስከምንገናኝ አብራችሁን ሁኑ። የደወል ምልክቷን በመጫን አዲስ ቪዲዮ upload ሲደረግ እንዲደርሳችሁ የደወል ምልክቷን መጫን አትርሱ። ቤተሰብ ያልሆናችሁ ሰዎች subscribe፣ share በማድረግ ደግፉ። እንግዲህ ሰላም እግዚአብሔር ከሁላችን ጋር ይሁን። በቀጣይ እስከምንገናኝ ሰላም ሁኑ።
ማዕጠንት ዘወርቅ እንተ